ሩሲያ የኢትዮጵያን የዓለም የንግድ ድርጅት አባል የመሆን ጥረት እንደምትደግፍ የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ከተመራው ልዑክ ጋር በሁለቱ ሀገራት የሁለትዮሽ የንግድ ግንኙነት ዙሪያ በጽህፈት ቤታቸው ተወያይተዋል። በውይይታቸውም ላይ የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ድርድር ካላቸው ልምድ አንጻር ለማገዝ ቃል እንደገቡላቸው ገልጸዋል። ኢትዮጵያና ሩሲያ ዘመናትን የተሻገረ የዲፕሎማሲና የኢኮኖሚ ግንኙነት ያላቸው ሀገራት ናቸው ሲሉ በማህበራዊ ትስስር ገጻቸው ያሰፈሩት ሚኒስትሩ፣ ነባሩን ታሪካዊ ግንኙነት መሰረት በማድረግ በሀገራቱ መካከል ጠንካራ የንግድ ግንኙነት በምንፈጥርባቸው ጉዳዮች ዙሪያ ገንቢ ውይይት አድርገናል ብለዋል። የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ኢትዮጵያ ከሪፎርም ወዲህ እያሳየች ባለችው አስደናቂ ለውጥ መደመማቸውን ተናግረዋል። የሁለቱ ሀገራት የንግድ ግንኙነት እያደገ የሚገኝ ሲሆን፣ ባለፈው ዓመት 2016 ዓመተ ምህረት ላይ የ389 ሚሊዮን ዶላር ግብይት መፈጸሙን ገልጸዋል። የኢትዮጵያን የወጪ ንግድ በሩሲያ ለማስፋፋት ከተስማማንባቸው ጉዳዮች አንዱ ሩሲያ ከሌላ ሀገራት የምትገዛውን አበባ ምርት በቀጥታ ከኢትዮጵያ ለማስገባት መስማማታችን ነው ሲሉም ገልጸዋል።